ሰላምታ ይቅር። ምን ሆነሽ ነው እንደዚህ ያኮረፍሽው አትለኝም?
እስኪ እባክሽ ተይ፣ ለራሴ ደክሞኝ ነው የመጣሁት።
ብታይ ምን የመሰለ suspense ፊልም እያየሁ መብራቱ አልሄደም መሰለክ።
በእውነት በቃ ሀገር ምድሩ ግልብጥብጥ አለብሽ አይደል? እኔ የምለው ቆይ አንቺ ከፌዝ ውጭ ምንም የምታውቂው ነገር የለም ስራ ምናምን በቃ ማለት ነው?
እንዴ ግሩሜ ደግሞ በቃ ለአንተ ፊልም ማየትም መስራትም ፌዝ ነው ማለት ነው።
ማየት መስራት፣ ይኸውልሽ መስራቱን እንኳን ጭራሽ እንዳታስቢው እሺ? ጭራሽ።
የኔ ውድ።
ይኸውልሽ አንዴ ተናግሬያለሁ። አስር ይሄንን ነገር አታንሽብኝ፣ አታስለፍልፊኝ።
እንዴ እኔ እኮ ትወና እኮ የልጅነት እኮ ህልሜ ነው።
ቆይ ግን ጨዋታ እንዴት የልጅነት ህልም ሊሆን ይችላል?
ለአንተ ጨዋታ ሊሆን ይችላል፣ ማን ያውቃል? እኔ ደግሞ እንጀራዬ ሊሆን ይችላል።
አይ እንግዲህ ነገርኩሽ፣ አርፈሽ ቤትሽ ተቀመጪ። ይሄ አጉል ልታይ ልታይ የምትዩ ነገር ጭራሽ አያዋጣሽ።
ይልቅ የሆነ ነገር ልነግርህ ነበረ።
ይሄ ፊልም ነው ቲያትር ምናምን ስለምትዩ ነገር የምታወሪ ከሆነ ማንም ይሰማሽ የለም። ስለዚህ አትልፊ።
ታዋቂውን የፊልምና የቲያትር ደራሲና ዳይሬክተሩ ዳዊትን አወቅከው?
አላውቀውም።
ለነገሩ አንተ ስለ ኳስ እንጂ ስለ ፊልም ምን ታውቃለህ? ይሄኔ ስለ መሲና ሮናልዶ ቢጠይቁ ካፍህን ከፍተህ ነበረ የምታዳምጠው።
አንቺ ራሱ አፍሽን የከፈትሽ አልመሰለሽም?
ዳዊት ይባላል። ብታይ ያልሰራው ፊልምና ተከታታይ ድራማዎች የሉ።
እና ታዲያ ይህን ለእኔ ለምንድን ነው የምትነግሪኝ?
አዲሱ የሚሰራው ፊልም ላይ cast አድርጎኝ ነው።
እ? ምን አደረገኝ?
እንድሰራ መረጠኝ።
እስኪ ንገሪኝ፣ አንቺ የምትይው ቤትሽ እንዴት ተገናኝታችሁ መረጠሽ?
ቴሌግራም ላይ ተዋናይ እንፈልጋለን ብሎ ማስታወቂያ ለጥፎ ነበረ።
ከዛ አንቺ በውስጥ መስመር አወራሽው።
አዎ፣ ፎቶዬንና ያው ስልኬን።
ጭራሽ ፎቶም ልከሽለታል?
ግሩሜ እንዴ በጣም እኮ እያካበድክ ነው።
ትሰሚኛለሽ? ነገሩን ያካበድሽው አንቺ ነሽ። እንዴት አንድ ባለትዳር ሴት ለማታውቀው ሰው ፎቶ ትልካለች? ይሄኔ እኮ ማን ያውቃል፣ እርቃንሽን ይሆናል የላክሽለት።
በቃ ግሩም፣ ቆይ እኔ እንዴት ነው የምታስበኝ?
ትሰሚኛለሽ? ይሄ ፊልም ሰሪ ድራማ ሰሪ ምናምን ከምትዩ ሰውዬው ጋር ያለሽን ግንኙነት እንድታቆም ይፈልጋሉ።
እንዴ ግሩሜ፣ ስራ ብቻ እኮ ነው።
ስራ ብቻ ይኸውልሽ፣ ስራ ብቻ ብለው ሄደው ነው ስንቶቹ እዛው ቀልጦ የቀሩት።
እና እኔ ስንቶቹም ነኝ እንዴ?
ይኸውልሽ አሁን አታስለፍልፊ። ከዚህ ሰውዬ ጋር ያለሽን ግንኙነት አቁሚ። አይ የምትይ ከሆነ ከኔ ጋር ትልቅ ጸብ ፈልገሻል ማለት ነው። በዚህ ጉዳይ ላይ ደግሜ መናገር አልፈልግም። ጨርሻለሁ።
ቆይ ግን ባልሽ ምን አስቦ ነው? ጭራሽ ቤቱ አስቀምጦ እስረኛው ሊያደርግሽ ነው እንዴ ፍላጎቱ?
እኔ ምን አውቃለሁ ብለሽ ነው? ትወና የልጅነት passion ኔ እንደሆነ ብነግረው እንዴት አድርጎ እንደሚገባው አላውቅም።
መቼም ለእሱ ብለሽ ስንት ዓመት የለፋሽለትን ህልምሽን ቅዠት እንደማታደርጊው ተስፋ አደርጋለሁ።
ለእሱ ብለሽ ስትይ ለግሩሜ ብዬ ህይወቴንም ቤተሰቦቼንም እንደተውኩ ታውቂያለሽ።
ይቅርታ አድርጊልኝ ጓደኛዬ፣ ባልሽ እኮ ስሜታዊ አድርጎኝ ነው።
ደግሞ እኮ የመሪ ገጸ ባህሪዋን እኮ ቦታ እኮ ነበረ የሚሰጠኝ።
ከቴሌግራም ውጭ በስልክ አውርታችኋል እንዴ?
አዎ።
ማለት ስልክሽን ሰጠሽው?
መቼም ይሄንን ለግሩሜ አትነግሪውም አይደል?
ምን ነው ከዚህ በፊት ሳቃጥር ይዘሽኛል እንዴ?
አይ እኔ እኮ በዚህ ስራ በጣም ከመጓጓት የተነሳ እኮ ምን እንደምናገር እንኳን አላውቅም።
ይሄ script ነው ምናምን የምትሉት ልኮልሻል እንዴ?
አላከልኝም፣ ግን እሱ እንደጻፈው ነግሮኛል። እስካሁን ድረስ ደግሞ እሱ የጻፋቸው ፊልሞች አይደለም የወደቀ ለሽልማት እንኳን ያልታጨ ስራ የለውም።
እውነትም ስራው ከፍ ያለ ሳይሆን አይቀርም።
ግን ምን ዋጋ አለው? በግሩሜ የተነሳ ይሄንን እድል ላጣው ነው።
ለምን ብለሽ ታጫዋለሽ? እሱ ሳያውቅ ይሄ ካልሽው ዳይሬክተር ጋር በድብቅ እየተገናኛችሁ ስራሽን መስራት በቃ አለቀ።
እሺ ለአሁንስ ተደብቄ የሰራሁት ይባል፣ ስራው ሲወጣስ?
ያኔማ ብዙ አድናቂዎችና ፈላጊ እንዳለሽ ሲረዳ አክብሮቱ በደንብ ይጨምራል። ያኔ ከህልምሽ በፍጹም አያስቆምሽም።
እንደዛ የሚሆን ይመስልሻል?
ዛሬ እነዚህ ታላላቅ አርቲስቶች ካለምንም መሰናክል እዚህ የደረሱ ይመስልሻል?
ልክ ነሽ እኮ። ነገ ነይና script ኡን ውሰጂ ብሎኛል ከቢሮ።
ታዲያ ምን ችግር አለው? ባልሽ ከደወለ እኔ ጋር እንደነበርሽ ንገሪው። እኔ ጋር ደግሞ ለማረጋገጥ ከደወለ እቤት ብቻዋን ከሚደብራት እኔ ጋር ጠርቻት ነው ብዬው እነግርልሻለሁ።
የኔ ቆንጆ ነፍስ እኮ ነሽ።
ችግር የለውም።
አቀለልሽልኝ በቃ።
ቤዛ ምትኩ እንኳን ደህና መጣሽ።
እንኳን ደህና ቀኝ። ሰላም ነው?
እንዴት ነሽ?
በጣም ነው ማደንቅክ።
እባክሽ አረፍ በይ። ሻይ ወይስ ቡና?
አይ አያስፈልገኝም።
የሆነ ነገር ውሰጂ።
ግድ የለም ይቅርብኝ። ይልቁን ወደ ስራው እንግባና እናውራ። ባለቤቴ ለምሳ ይመጣል።
ባለትዳር ነሽ እንዴ?
አዎ። ምን ነው ችግር አለው?
No no፣ የምን ችግር አመጣሽ? ሌላ ቢሮ ያለ ችግር እኛ ቢሮ የለም።
በ main character ነት የተመረጥሽበት script ነው።
ሳምን ርዕሱ ነው።
Working title ኡ ነው። በነገራችን ላይ ሁለት ትርጉም አለው።
አውቄያለሁ።
ህሊና የአንቺ character ስም ናት። በምታምናት ጓደኛዋ ባሏ cheat የሚያደርግባት በጣም ምስኪን ሴት ናት።
ለመሆኑ ሚስት በዚህ ሰዓት የት እንዳለች ታውቃለህ?
ስለ እሷ ሳይሆን እኔ መገኘት የሌለብኝ ቦታ እንደተገኘው ነው የማውቀው።
እና ለምን መጣ?
ስለናፈቅሽኝ ነው። ምን ነው አኮረፍሽ እንዴ?
አሁንስ ይሄ ነገር ስልችት ነው ያለኝ።
መናፈቄ ከሆነ የሰለቸሽ መቼም ማቆም ስለማልችል ለመጂው።
ስለ እኔና ስለ አንተ ነው እያወራሁ ያለሁት።
እና ቁም ልትይኝ ፈልገሽ ከሆነ እረዳሻለሁ።
ምን ነው ለመረዳቱ ቸኩልክ ነው ወይስ ፍላጎቱ የመጣው ካንተ ነው?
ምን ሆነሻል? አብረን ጥሩ ጊዜ እያሳለፍን አይደል እንዴ? ቆይ ይህ ስሜት ለምን ይሰማኛል?
ስለዚህ እኔ ጊዜ ማሳለፊያ ብቻ ነኝ ማለት ነው።
ዛሬ ግን ምንድን ነው የሆንሽው?
ስለ ሚስቴ የዛሬ ውሎ ጀምሬልህ ነበር።
ቤት ናታ እሷ፣ ሌላ የት ልትውል ትችላለች ብለሽ ነው?
እሱን አንተ አልክ።
ማለት ምን ልትነግሪኝ እየፈለግሽ ነው?
ታዋቂውን ደራሲና ዳይሬክተር ዳዊትን ልታገኘው ቤቱ ድረስ እንደሄደች ብነግርስ?
በጭራሽ አታደርገው።
እና ውሸታም ነሽ እያልከኝ ነው? ለማንኛውም ከስራ ስወጣ እሱ ቀድሞ ከጠበቀኝ አንቺ ጋር እንደነበርኩ ዋሽልኝ ብላ ቃል አስገብታኛለች።
በፍጹም። የምር ግን ቤዛ ይሄንን ካደረገች ንቃኛለች ማለት ነው።
ስንት ውሸቷን ስሸፍንላት ኖሬያለሁ። ከዚህ በላይ ግን እንድትጎዳ አልፈልግም።
ድሮም በቴሌግራም ነው ያወራነው ስትለኝ አላማረችኝም ነበር።
መቼም ወይ ትዳሯን ወይ ደግሞ ሙያዋን ታስመርጣታለህ እንጂ ሄዳ አትመታትም አይደል?
ለማንኛውም አሁን ወደ ስራ መግባት አለብኝ።
ለማንኛውም እኔ እንደነገርኩ እንዳትነግራት። ያው አለ አይደል ሰላይ ነገር ቀጥረህባት ከዛ ዳይሬክተሩ ቢሮ ልክ ስትገባ እንደደወለልህ ንገራት።
ቆይ ቆይ፣ ቤቱ ሄዳለች አይደል እንዴ ያልሽኝ?
አንተ ደግሞ ወጥ ያለ ጨው ይጣፍጣል እንዴ? ቀስ ብለን ዳሽ።
ከገዛ ጓደኛዬ ጋር የትም ስትማግጥ ውለህ ቤት አለኝ ብለህ ደግሞ ስትመጣ ትንሽ አታፍርም? በአንተ ቤትማ እኮ ያልታወቀብህ መስሎሃል። የኔ ውድ መታህ እንዴ?
አሁን ስትለፈልፍ የነበርሽው አንቺ ነሽ?
አዎ፣ script እኮ እየተለማመድኩ ነው።
አዎ፣ እሱንማ እኮ ሰምቻለሁ።
ምንድን ነው የሰማኸው?
አትሂጂ እያልኩሽ እዛ ዳይሬክተር ጋር እንደሄድሽ አንቺ ሳታይ ሰው ቀጥሬ ነበር። ቢሮ ስትገቢ አይተው ነግረውኛል።
ግሩሜ፣ ይህን script ኡን እኮ በቃ ልቀበለው ብቻ እኮ ነው የሄድኩት።
ቢሮ ድረስ ጠርቶሽ ሄድሽ። ይህንን ተራና የማይመስል ነገር ስትናገሪ የማምንሽ ይመስልሻል?
እባክህ ግሩሜ፣
ዝም በይ።
እኔ የማትፈቅድልኝ መስሎኝ እኮ ነው።
ንቀት ነው እንጂ ምንም አያመጣም ብለሽ ስላሰብሽ ነው። ትሰምኛለሽ? አሁን ሁለት ምርጫ እሰጥሻለሁ። ይሄ ፊልም ምናምን የምትይው ነገር አሊያም እኔን።
እባክህ ግሩሜ፣ የማይሆን ምርጫ አትስጠኝ።
ምኑ ነው የማይሆነው?
ታውቃለህ፣ ከእኔ አይደለም ከህልሜ ከህይወቴ ሁላ አንተን እንደማስበልጥህ።
እንደዛ ከሆነ አርፈሽ ተቀመጪ፣ አርፈሽ ተቀመጪ። እሺ።
ቤዝዬ፣ እስኪ ወይኔ ቤዝዬ፣ በሰማሁት ነገር በጣም ነው ያዘንኩት። ያ ጎዛ እንዴት አንቺ ላይ እጁን ያነሳል?
ከምቱ በላይ እኔን ያመመኝ የሰጠኝ ምርጫ ነው። እኔ እኮ ሁለቱንም እኮ አጥቼ መኖር እኮ አልችልም።
እኔ እኮ ግርም ያለኝ በላይሽ ላይ ሰላይ መቅጠሩ።
እሺ ቆይ አሁን ምን ላድርግ? ደግሞ script ኡን ብታይ እንዴት እንደወደድኩት።
ለምን ዳይሬክተሩን እኔ ቤት አታገኙ?
ማለት?
ያው ሰላዩ እኔ ቤት ስትገቢ እንጂ መኝታ ቤት ድረስ አይከተልሽም ብዬ እኮ ነው።
አልገባኝም። ከዳይሬክተሩ ጋር መኝታ ቤትሽ እየተገናኘው እንዳጠና ነው
ነገሩን ነው ያልኩሽ። እባክሽ።
አይ ይቅርብኝ። አስፈላጊ ከሆነ አሳምኘው እዛው ቢሮ ድረስ እየሄድኩኝ ባጠና ነው የሚሻል።
ተይው እባክሽ፣ ምንም አያመጣም። ለጊዜው የብ ቢል ነው።
ከሱ ውጭ አይኔ ለሌላ እንደማይገለጥ ቢያውቅ ምን አለ እምነቱን በእኔ ላይ ቢጥል።
ሌባ እናት ልጇን አታምንም ሲባል አልሰማሽም?
ማለት ግሩሜ ከኔ ውጪ? አይ እንደዛማ አያደርገውም።
ብዙ እርግጠኛ አትሁኝ ወዳጄ።
ትርሲት፣ በዚህማ በጣም እርግጠኛ ነኝ። ደግሞ ስለሚወደኝ እኮ ነው። ከሌላ ሰው ጋር ሊያየኝ ስለማይፈልግ ነው።
ባለፈው ሳምንት የእናትሽን ሞት ዓመት ለመዘከር የሄድሽ ጊዜ አይ ግን ተይው ይቅር።
ምኑ ነው የሚቀረው?
ተይው በቃ እንርሳው ይሄን ጉዳይ።
ትርሲት፣ የምን ነገር አንጠልጥሎ መተው ነው? ንገሪኝና እኔም ልስማው። ቆይ ምንድን ነው ያየሽው ወይ የሰማሽው ነገር አለ?
አይ የለም።
እንዴ ቆይ ምንድን ነው እንደዚህ ካለ የሚያርበተብትሽ?
እንዴ የለም አልኩሽ አይደል እንዴ? በቃ ውስጥ ግቢና ሻይ ከፈላ ስጭኝ። ምንድን ነው የምታስጨንቂኝ? አሁን ጭራው ተይዟል። የቀረኝ መልቀቅ ብቻ ነው።
በነገራችን ላይ እንዲህ አይነት ነገር ብዙ ጊዜ ይገጥመናል። ወይ ካልሆነ እኔ ቀስ ብዬ ላውራው እንዴ?
አረ በፍጹም እንደዛም አይሆንም። የባሰ እሳቱ ላይ ቤንዚን እንደማርከፍከፍ ነው።
ደግሞ character ዋ ላይ ስክት ነበር ያልሽው።
እኔ ራሱ በጣም ወድጃት ነበር። አስበው እስኪ በገሃዱ ዓለም እኮ ቢሆን የእኔ ትርሲት ከግሩሜ ጋር ስትማግጥ ማለት እኮ ነው። ስማ መንፈስ ቅዱስ፣ የሴጣን ጆሮ ይደፈን።
Character ኡ የገባሽ ይመስላል።
Character ዋንማ በልቻታለሁ ስልክ ብዙ ነገሯ ከኔ ጋር ይመሳሰላል። ማለቴ ህይወቷ ሳይሆን ባህሪዋ። ግን ያው ምን ዋጋ አለው።
አሁንስ እኔም ላላገኘ ነገር አቃጣሪ ሆኜ ቀረሁ።
ምን ነው ዛሬም እዛ ሰውዬ ጋር ሄዳለች ልትይ ነው?
የሚገርመው እኮ የተሰጣ character ነው። ባሏ የሚማግጥባት ሴት ደራሲዋ እሷ ትሆን እንዴ?
ቀልድሽ ግን ምንም ደስ አይልም። እሺ
ለአንተ ምንም ቁም ነገር የለኝም እኮ ብዬ ነው። ቆይ ግን እኔ የምለው ለምንድን ነው ሳትወዳት እሷን እንደዚህ የምትቆጣጠራት?
በይ በይ በይ፣ ስነ ስርዓት ያዥ፣ መስመርሽን እንዳታልፊ እሺ።
ግንኙነታችን መልክ እንዲኖረው እፈልጋለሁ።
ምን አይነት መልክ ይኖረው?
የሰው ልበልህ?
መቼም ሚስቴን ፈትቼ አንቺን እንደማገባሽ ተስፋ እንደማታደርጊ ያውቃለሁ።
ምናልባት የማትወድ እሷ ባትሆንስ?
ቆይ እኔ እንደማልወዳት በምን አወቅሽ?
እና ብትወዳት ነው እሷን አቅፈ ጓደኛዋን የምትናፍቀው?
ትሰሚኛለሽ? ግንኙነታችን እዚህ ላይ ይቁም የምትይ ከሆነ ውሳኔሽን አከብራለሁ። ነገር ግን ትዳሬን በፍጹም እንደማልፈታ እወቂ።
ምን ትዳር የሚለውን ስም ነው እንጂ የያዛችሁት? ትዳራችሁ እኮ ከፈረሰ ቆየ።
እንዴ በይ ሰላም ወይ። እሺ
ጥርግ በል ቤዛ ቤዛ ቤዛ፣ እንዲህ በቀላሉ አንላቀቅ።
አንቺ የማትረቢ ደጋግሜ እየነገርኩሽ እዛ ማይረባ ሰውዬ ጋር ሄደሽ ነበር አይደል?
ይሄ ፓንቴ ማን ነው?
ምን እኔን ጠይቂኛለሽ? አንቺ ይሆናል።
እኔ እንደዚህ አይነት ፓንት የለኝም። አሃ እኔ ክፍለ ሀገር ሄድኩ ጊዜ ልትነግረኝ እኮ ሞክራለች። ወይኔ ፈጣሪ፣ ምን አይነት ጉድ ነው የምታሳይ?
ሴትዮ ያምሻል እንዴ ነው ወይስ የራስሽን ጥፋት ለመሸፋፈን እየሞከርሽ ነው?
እዚህ ቤት ሴት አስገብተክ ነበር አይደል?
አንቺ የምትናገሪውን እወቂ እንጂ።
እና ይሄ የኔ ካልሆነ ታዲያ የማን ሊሆን ይችላል?
ይኸውልሽ አላውቅም እያልኩሽ ነው።
ታውቃለህ ግሩሜ፣ ልትነግረኝ አልፈለክም እንጂ በትክክል ያረከውን ታውቃለህ።
ይልቅ ወሬን አታስቀይሽ። ዛሬ ለምን እዛ ዳይሬክተር ጋር ሄድሽ?
ምን አገባክ?
ምን?
አንተ ስለዚህ ነገር እውነቱን ነግረኸኛል? ለምንድን ነው እኔ እውነቱን የምነግርህ?
ስለዚህ ሁለታችሁ መካከል የሆነ ነገር አለ ማለት ነው።
ትርሲት ለካ እውነቷን ነው። ሌባ እናት ልጇን አታምንም።
ትርሲት ናት እንደዛ ያለችሽ?
እሷን ለቀቅ አድርጋት። አሁን ስለዚህ ባንድ እውነቱን ካልነገርከኝ የኔና ያንተ ነገር የመጨረሻችን ነው የሚሆነው። እሺ? ጨካኝ ጨካኝ ነህ። እሺ ቢገባ ከኔ የምኖረው አንተ ስለኖርክ ነበር። ምተነፍሰው ራሱ ለአንተ ነበረ። አንተ ግን ምን አደረግ? ከገዛ ጓደኛዬ ጋር የገዛ አልጋዬ ላይ እና ይህ ጡት ማስያዣ ከየት መጣ? እኔ እንደዚህ አይነት ጡት ማስያዣ የለኝም። ዋሽተኸኛል። አንደበት እንደዋሸህ አይንህ ይነግረኛል። ግን ለምን ይውላ በእኔ ላይ እንደዚህ አይነት የክህደት በትር ለእኔ ይገባ ነበር? እሺ።
ምንድነው ድምፅሽ? ውጪ ድረስ እኮ ነው የሚሰማው። Script እያነበብሽ ምን ሆነሻል? እኔ እኮ እንደዛ ክለፍልፈሽ ስጠሪኝ እንዴት ብዬ እንደመጣው።
አንድ ጥያቄ ብጠይቅሽ ምንም ሳትደብቂ ትነግሪኛለሽ?
እንዴ ምን ችግር አለው? እነግርሻለሁ።
የምጠይቅሽ ነገር ስላለ ነው። ግን ምንም ሳትዋሽ ትነግሪኛለሽ?
እንዴ ምን ችግር አለው? እነግርሻለሁ። ቆይ ምንድን ነው የተፈጠረው? እስኪ ረጋ በይና ንገሪኝ።
ሶፋው ስር የሴት የውስጥ ሱሪ አገኘሁኝ።
ምን ማለት አልገባኝም።
ሶፋው ስር የሌላ ሴት ሌላ ፓንት አገኘሁኝ። አሁንስ ገባሽ?
ምን? እኔ ይሄንን በፍጹም አላምንም። ይሄ ውሻ ድሮም የሰማሁት ነገር እውነት ነበር ማለት ነው።
ምንድን ነው የሰማሽው? ሁሉም ነገር እኮ ልትነግሪኝ እኮ ቃል ገብተሽልኛል አይደል? እኮ ምንድን ነው የሰማሽው?
ይቅርብሽ ጓደኛዬ፣ አይጠቅምሽም።
ይጥቀመኝ አይጥቀመኝ እኔ በወስን አይሻልም?
እባክሽ ይቅርብኝ። በኋላ እኔ እናንተ የመለያየት ምክንያት መሆን አልፈልግም።
በፈጠረሽ ትርሲት፣ አናቴ ከመፈንዳቱ በፊት የሰማሽውን ንገሪኝ እባክሽን።
ግን አሁን የምነግርሽን እኔ እንደነገርኩሽ ለእሱ እንደማትነግሪው ቃል እንድትገቢልኝ እፈልጋለሁ።
ይኸው ቃሌን ሰጥቼሻለሁ። እባክሽ አሁን እውነቱን ንገሪኝ።
ያው ጎረቤቶች እንዳወሩት ከሆነ አንቺ ለእናትሽ ሞት ዓመት ክፍለ ሀገር የሄድሽ ጊዜ የተለያዩ ሴተኛ አዳሪዎችን ቤቱ ይዞ እንደሚመጣ ነግረው ነበር።
ምን?
ምናልባትም እኮ አሉባልታ ሊሆን ይችላል። ግን ደግሞ ሰው ጫፉን ሳይዝ አያወራም።
ወይኔ ቤዛ፣ ወይኔ።
የኔ ቆንጆ፣ አንቺ እኮ በጣም ብዙ የሚቀርሽ ወጣት እኮ ነሽ። ጠንከር እኮ ነው ማለት ያለብሽ። አይዞሽ በቃ ጠንከር በይ። እንዴ!
ምን ነው ቤዛ፣ ሰላም አይደለሽም እንዴ?
Script ልመልስልን የመጣሁት።
ለምን? መጀመሪያ script ኡን ወድጄዋለሁ ብለሽኝ ነበር እኮ።
አዎ፣ character ዋን በጣም ነው የወደድኳት፣ ግን ባጋጠመኝ የግል ጉዳይ መስራት አልችልም። ብሰራት እንኳን በዚህ ሰዓት አበላሽብሃለሁ።
በድንገት ምን እንደሆንሽ አላውቅም። ይቺን character ከአንቺ ውጪ ማንም ሰው እንዲጫወት አልፈልግም። Schedule ኤ ቢበላሽ ነው። ትንሽ ተረጋጊና የማሰቢያ ጊዜ ልስጥሽ።
እባክህን ላይሆንልኝ ጊዜህን እንድበላ አታድርገኝ።
ስለ እኔ ጊዜ አትጨነቂ ያልኩሽ እኮ። ይልቅ ምን ሆነሽ ነው? ባለቤትሽ እንዳትሰሪ ከለከለሽ እንዴ?
እሱማ ቢሆን የተለመደ ነገር ነበር።
የቤተሰብ ጉዳይ ነው? አዘን ምናምን ገጠመሽ እንዴ?
ሊነግሩት የማይችሉት በጣም ከባድ ሀዘን ላይ ወድቄያለሁ።
ምንድን ነው ዛሬ ደግሞ ስፓርታከስን መስላል።
ምንድን ነው? ቆይ ሀሳብሽ ምንድን ነው?
ቢሳካልኝ።
አንተን አግብቶ መኖር።
ለዛ ነዋ ገመና መሸፈኛሽን የትም የምታዝረከርኪው እ?
ምንድን ነው? ማንን ነው?
ቤዛ ዝም ብላ ትለፋለች እንጂ ዋና ተዋናይቷማ እዚህ ነው ያለችው።
ምን ሆነሃል እያልኩ ነው።
ቆይ አንቺ ራስሽ ምን ሆነሽ ነው እንደዚህ በክፋትና በሴራ የተሞላሽው?
ልሰድበኝ ነው በሬን ገንጥለህ የገባኸው?
ቆይ ግን አንቺ ምን አይነቷ መሰሪ ነሽ?
ግሩም፣ በኋላ የሚጸጽትህን ቃል ካፍህ አታውጣ።
ምን እንደሚጸጽተኝ ታውቂያለሽ? አንቺን ለመተኛት ያሰቡሽ ቀን ነው። ለፍቅርማ መቼም እንደማትሆኚ ጠንቅቄ ያውቃለሁ። እሺ።
ቆይ ግን ምን አድርጊ ነው የምትለኝ? ቆይ ምን አድርጌ ነው እንደዚህ በሞራሌ ላይ የምትረማመደው?
ቆይ አንቺ ሲጀመር ምን አይነት ሞራል አለሽ? እኔና ሚስቴን ለማጣላት የውስጥ ልብስሽን ሶፋ ላይ ትደብቂያለሽ።
ስለ እሱ ነው እንደ የምታወራው? መጀመሪያ እኮ ብትነግረኝ እውነቱን እነግርህ ነበር።
የምትነግሪኝ ወሬ እንደ ወትሮው የፈጠራ ካልሆነ እየሰማሁሽ ነው። ንገሪኝ።
ምን ማለት ነው? ቆይ እስከ ዛሬ የፈጠራ ወሬ ነግሬህ አውቃለሁ?
ለዚያውም በጣም ብዙ ጊዜ ነዋ። እኔ ሞኙ ያልሽኝን አምንሻለሁ። አሁን መናገር የምትፈልጊውን ለምን አትናገሪም?
ፓንቱን ሆን ብላ ሶፋ ስር የደበቀችው ራሷ ቤዛ ናት።
ይኸው ምን አልኩኝ እኔ? ቆይ ግን አንቺ ውሸቶቹን ሁሉ እየፈለፈልሽ ከየት ነው የምታመጪው?
እየዋሸሁ አይደለም።
ትሰምኛለሽ? ሁለተኛ ዓይንሽን ማየት አልፈልግም። ሁለተኛ ልቀቂኝ።
እንደዚህ በቀላሉ ረግጠኝ አትሄድም። እሺ?
ረግጠሽ እያስገደልሽኝ ነው። እኔማ ይኸውልሽ የሞተ ሰው ላይ እጄን አላነሳም። ሰማሽኝ?
ይበቃል።
ምንድን ነው የሚበቃ?
ይበቃል።
ለነገሩ ልክ ነሽ። አዎ ከአንቺ ጋር ማብቃት የነበረብኝ ድሮ ድሮ ነበረ።
ሁሉም ነገር ለሚስት እነግራታለሁ። የነበረንን ግንኙነት በሙሉ።
እሱንማ እኮ ከነገርሻት ቆየሽ ቆየሽ ከነገርሻት። ሁለተኛ ዓይንሽን አላይም።
ጥርግ በል ጥርግ በል የተረገምክ። ወይኔ ትርሲት የተረገምኩ። ሁሉንም ነገር አበላሸሁት።
ከኔ ምን አተህ ነው? ምን የተለየ ነገር አለ? እሷ ጋር ኖሮ እኔ ጋር የሌለ ምን የተለየ ነገር አለ? ንገረኛ። ዝምታ እኮ መልስ አይሆነኝም እኮ። እንደሷ ፈለጉ ማትየኝ። ያውላ የወድሻለሁ ጋጋታ ውሸት ነበር ማለት ነው። እኔ ግን ለአንተ የነበረኝ ፍቅር እውነተኛ ነበረ። አንተ ግን ምን አደረግ? ከገዛ ጓደኛዬ ጋር።
ቤዛ፣
እዚህ ጋር ያለችው ቤዛቱን ካራክተሯ ትሁን አላውቅም።
ይኸውልሽ ይሄ ሁሉ የጓደኛሽ የትርሲት ሴራ ነው።
በቅጥፈትክ ላይ ደግሞ ሌላ ውሸት።
አይደለም፣ የምር እየዋሸሁሽ አይደለም። እኔና አንቺን ለማጣላት ትርሲት ሆን ብላ ፓንቷን ሶፋ ላይ ደብቀው ነው።
ምን ግን ምን ዋጋ አለው? በግሩም የተነሳ ይሄንን እድል ላጣው ነው።
ለምን ብለሽ ታጫዋለሽ? እሱ ሳያውቅ ይሄ ካልሽው ዳይሬክተር ጋር በድብቅ እየተገናኛችሁ ስራሽን መስራት በቃ አለቀ። ለምን ዳይሬክተሩን እኔ ቤት አታገኙ?
ማለት?
ያው ሰላዩ እኔ ቤት ስትገቢ እንጂ መኝታ ቤት ድረስ አይከተልሽም ብዬ እኮ ነው።
ይጥቀመኝ አይጥቀመኝ እኔ በወስን አይሻልም?
እባክሽ ይቅርብኝ። በኋላ እኔ እናንተ የመለያየት ምክንያት መሆን አልፈልግም።
በፈጠረሽ ትርሲት፣ አናቴ ከመፈንዳቱ በፊት የሰማሽውን ንገሪኝ እባክሽን።
ግን አሁን የምነግርሽን እኔ እንደነገርኩሽ ለእሱ እንደማትነግሪው ቃል እንድትገቢልኝ እፈልጋለሁ።
ይኸው ቃሌን ሰጥቼሻለሁ። እባክሽ አሁን እውነቱን ንገሪኝ።
ያው ጎረቤቶች እንዳወሩት ከሆነ አንቺ ለእናትሽ ሞት ዓመት ክፍለ ሀገር የሄድሽ ጊዜ የተለያዩ ሴተኛ አዳሪዎችን ቤቱ ይዞ እንደሚመጣ ነግረውኝ ነበር።
ትርሲት ይሄን ማድረግ ለምን ፈለገች?
ይኸውልሽ የኔ ውድ፣ ከአሁን በኋላ ምንም ነገር ብትልሽ ግን በፍጹም እንዳታምኛት።
ምን አርጋሃልና ምን ትነግረኛለች?
ጓደኛሽ በጣም መሰሪ ናት። ትዳራችንን መበጥበጥ ትፈልጋለች።
እኮ ምክንያቷ ምንድን ነው እያልኩ ነው።
ይኸውልሽ የኔ ውድ፣ በተደጋጋሚ እንደምትወደኝ ነግራኛለች።
ምን?
እኔ ግን ፊት አልሰጠኋትም። ይህንን ስታይ አብሬ ተኝቻለሁ ብዬ ለሚስት ተናግሬ ትዳርን እበጠብጠዋለሁ ምናምን እያለች ነው። እመኝኝ፣ እኔ ግን ከእሷ ጋር ምንም አይነት ግንኙነት የለኝም። አይደለም ግንኙነት ሊኖረኝ ሳያት ራሱ ነቃት ነቃት ነው የሚለኝ።
በዚህ ሰዓት ማንን ማመን እንዳለብኝ እንኳን አላውቅም። ብቸኛ ተጠቂ እኔ መሆኔን ብቻ ነው በዚህ ሰዓት ማምነው። እሷ ትሁን አንተ ትሁን ማንኛችሁ እንደከዳችሁኝ እንኳን አላውቅም።
እንዴ ቤዚ መተሻል እንዴ?
አንቺ እድሜ ልክሽን ግን ማስመሰል አይሰለችሽም?
አንቺ ማስመሰል ለመልመድ ብለሽ መስሎኝ ተዋናይ መሆን የፈለግሽው።
ትሰሚኛለሽ? ህይወትና ድራማ በጣም ይለያያሉ። እሺ።
ጥበብ የገሃዱ ዓለም ነጸብራቅ ነው ትሉ አይደል እንዴ?
እንዴት የጓደኛሽን ባል ትመኛለሽ?
ቀድሞ ነው የተመኘኝ ባልሽ መስሎኝ አንቺ ጋር በመጣው ቁጥር ጭኑን አይኔ ላይ ሳሳርፍ የዛኔ አታነሹም ነበር። አሁን እምቡር እምቡር ከማለት።
በጣም ባለጌ ሴት ነሽ። ግሩም እውነቱን ነው ማለት ነው።
ምን ብሎሽ ነው? እሱ ሰውዬ እኮ ከእኔ ጋር እየዋለ ውሸት ተምሯል።
በጣም ነው የምታሳፍሪው። እሺ።
ይህንንማ ቅድም ለእኔም መኝታ ቤቴ ድረስ መጥቶ ብሎኛል።
ምን አለው ሲነቃብሽ እንኳን ክፋትሽን ብትተይ።
ነቅተሽ ሞተሻል። አሁንም እንደተኛሽ ነሽ ባክሽ።
ይኸውልሽ ትሰሚኛለሽ? ከባሌ ራቂ እሺ።
አላልኩም። ስለኔና ስለሱ እውነቱን አልነገረሽም ወይ? ካየዋለሽ ጊደር።
ስለምን እውነት ነው የምታወሪው?
ስለዚህኛው አንቺ ክፍለ ሀገር የሄድሽ ጊዜ እኔ ጋር እየመጣ ሲጋደም እንቅልፍ ሲወስደው ጠብቄ ለማንኛውም ያነሳሁት ፎቶ ነው።
ምን? እንዲህ እንደዚህማ አያደርግም። እንደዚህማ በፍጹም አያደርግም።
ይህንን አይተሽ ካላመንሽ ምንም ማድረግ አልችልም። አሁን ከመንገድ ይዞረት የለኝ።
ይሄማ Photoshop ነው የሚሆነው። እንደዚህማ አያደርግም። ወይኔ ቤዛ፣ ይምጣ ብቻ ዛሬ በዚህ ቢላ አንጀቱን ዘርግፌ ነው ለመንግስት እጅ የሚሰጠው። ወይኔ ቤዛ፣ ከገዛ ጓደኛዬ ጋር ማግጦም አልምረው። ይሄ የተረገመ አይመጣም እንዴ ደግሞ ዛሬ?
የእኔ ፍቅር እንዴት ነሽ?
እንዴት ነህ?
አለሁልሽ። ደህና ነሽ?
ደህና ነኝ። ዛሬ ደግሞ አታቅፈኝም እንዴ?
ኧረ አቅፍሻለሁ። ደህና ነሽልኝ?
ይቅርታ የኔ ውድ፣ የኔ መሆን ካልቻልክ የማንም መሆን አትችልም። ይቅርታ አድርግልኝ በጣም። አትችልም። የማንም መሆን አትችልም። የማንም አትሆንም። ታሪኩ ከኔ ጋር ቢመሳሰልም የእኔ ታሪክ እንደዚህ እንዲያበቃ አልፈልግም። አይ እንደዚህ አያበቃም። እንደዚህ አያበቃም። የእኔ ታሪክ እንዲያበቃ።
እንዴት ዋልሽ? ምን ሆነሻል? አሁንም ከ character ኡ አልወጣሽም ማለት ነው?
ድሮ ይህን ስራ እንዳልሰራ ትቆጣኝ ነበር። አሁን ምን ተገኘ?
ያው አንዳንድ ጊዜ ስሜትሽን ልጠብቅልሽ ብዬ ነው።
አይደለም።
እና ምን ሊሆን ይችላል?
ክደትን በዚህ ለመሸፈን እየሞከርክ ነው።
ስለምን ክደት ነው የምታወሪው? ትርሲት ጋር ሄደሽ ነበር እንዴ?
አዎ፣ እውነቱን ከእሷ አፍ ለመስማት ሄጄ ነበረ።
ከእሷ አፍ እኮ መቼም እውነት እንደማትሰሚ ነግሬሽ ነበር አይደል?
ዛሬ ግን የእውነቷን ነበረ።
ምን?
እኔ ክፍለ ሀገር የሄድኩኝ ጊዜ እሷ ቤት እየሄድክ ታድር ነበር አይደል?
እና ይህንን ስትነግርሽ አንቺ አምነሽ ተቀበልሻት?
ፎቶ እኮ አንስተሃለች።
ማለት ምን? የምን ፎቶ?
መኝታ ቤቷ ተቃቅፋችሁ እርቃናችሁን የተነሳችሁትን ፎቶ በድብቅ አንስታክ ስለነበር አሳይታኛለች።
ቤዛ፣ በጣም አዝናለሁ።
ልለይ ነው ግሩሜ።
ምን? እባክሽ እባክሽ የኔ ውድ ትተሽኝ አትሂጂ። እባክሽ ልለምንሽ፣ የዛሬን ብቻ ማሪኝ እባክሽ፣ ስለፈጠረሽ ይሁንብሽ እባክሽ።
ሰማኛለህ ግሩሜ? ስለማርኩ እኮ ነው በሰላም መለያየቱን የመረጥኩት እንጂ ካደረስክብኝ በደል አንጻርማ እንደ ሌላ ሴት ቢሆን በቢላ ነበር አንጀትን ዘርግፌ የምጠልክ። ሁሉም ተበዳይ በቀለኛ እንዳልሆነ ሁሉ ሁሉም በደለኛም ደግሞ በቀለኛ አይደለም። በቀል እግዚአብሔር ነው።
እባክሽ እባክሽ ልለምንሽ፣ እባክሽ ስለ ፈጣሪ ብለሽ ትተሽኝ አትሂጂ እባክሽ። ስለፈጠረ ይሁንብሽ እባክሽ።
ኦ ቤዛ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኝ። ጠፋሁ አይደል?
ያው በስተመጨረሻ መጣሽ አይደል?
አዎ፣ script ኡን እሰራዋለሁ፣ ግን አጨራረሱን ከቀየርከው ነው።
What? ለምን? አጨራረሱማ በፍጹም አይቀየርም።
አዎ በቃ እንደዛ ከሆነ ሌላ ሰው ፈልግ።
ቆይ ግን ምክንያትሽ ምንድን ነው?
ጥላው መሄድ ስትችል በስለት ባሏ መውጋቷ አላሳመነኝም። በዛ ላይ ይቅርታ እንጂ በቀል አስተምሮ አያውቅም።
ግን እኮ በጣም ብዙ ግፍ አድርሳበታለች። እንዴት ነው ከዚህ ሁሉ ግፍ በኋላ ይቅርታ ብላ አብራ የምትኖረው?
እኔ ይቅርታ ታርግለት እንጂ አብሯ ትኖር አላልኩም።
ግን እኮ መጀመሪያ script ኡን ወደሽው ነበር። በድንገት ምን ተገኘ?
ጥበብ የገሃዱ ዓለም ነጸብራቅ አይደለም? ይሄ ታሪክ እኔ ላይ ተደግሞ ቢሆንስ? Character ዋ ተሳሳተችና እኔ መሳሳት አለብኝ? ለማንኛውም ሀሳብን ከቀየርክ አሳውቂ። ጊዜን ስለተሻማሁብህ በጣም ይቅርታ። ሰላም።